ጤና ይስጥልን ተመልካቾች፣ እንደምን አላችሁ? የከራስ ለራስ ፕሮግራማችን ተጀምሯል። ከራስ ለራስ ፕሮግራማችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከገቢዎች ሚኒስቴር ጋር በጋራ በትብብር የሚያዘጋጀው ፕሮግራም ነው። ዛሬ ቆይታ የምናደርገው ከገቢዎች ሚኒስቴር ሚኒስትር ወይዘሮ አይናለም ንጉሴ ጋር ነው። አብራችሁ እንድትቆዩ ስጋብዝ በደስታ ነው። አመሰግናለሁ። የገቢዎች ሚኒስቴር ሚኒስትር ወይዘሮ አይናለም ንጉሴ ለቃለ መጠይቅ ፈቃደኛ ስለሆኑና ጊዜ ሊሰጡን እዚህ እንድንገኝ ስለፈቀዱ አመሰግናለሁ። በቅድሚያ
እኔም ኢቢሲ ከኛ ጋር ለመስራት ሚኒስቴር መስሪያ ቤታችን ድረስ ስለመጣችሁ እጅግ በጣም አመሰግናለሁ።
ዛሬ እንኳን አደረሰን የምልበት ምክንያት ሶስት ነው። አንደኛ የረመዳን ጾም የተጀመረበት ቀን ላይ ነን። እንኳን አደረሶት ማለት እፈልጋለሁ። ሁለተኛ ደግሞ ነገ የአድዋ ድል በዓል 129ኛው ዓመት ክብረ በዓሉ የሚከበርበት ቀን ነው። እንዲሁም ደግሞ ግብር ለሀገር ክብር በሚል ታላቅ የግብር ንቅናቄ በጠቅላይ ሚኒስትር አብይ አህመድ አማካኝነት በይፋ ተጀምሮ እንቅስቃሴ ከተጀመረ ነገ ሁለተኛ ዓመቱን ይይዛል። የካቲት 23 ነው የተጀመረው እና ለሶስቱም በዓላት እንኳን አደረሶት።
እንኳን አብሮ አደረሰ።
እሺ፣ ያው ቀደም ሲል እንዳልኩት የካቲት 23 የአድዋ ድል በዓል ነው። 129ኛው ዓመቱ ነው የምናከብረው ዘንድሮ። በዛው ዕለት ደግሞ የዛሬ 2 ዓመት የተጀመረው የግብር ለሀገር ክብር ንቅናቄ ሁለተኛ ዓመቱን ያከብራል እና ዓላማው ይህ ንቅናቄ በተጀመረ ጊዜ በጣም ትልቅ ዓላማ ይዞ ነው የተነሳው። የግብር መክፈል ባህልን ለማሳደግ፣ ግብር ከፋዩን ለማበረታታት እንዲሁም ደግሞ ግብር የመክፈል ስነ ስርዓት ውስጥ ያልገቡ ሰዎችን ወደዛ በማስገባት የሀገርን ገቢ የማሳደግ ዓላማ ይዞ የተነሳ ነው እና በ2 ዓመት ውስጥ ምን ተገኘ? ከዚህ ጥያቄ ልጀምር።
የዛሬ 2 ዓመት የካቲት 23 የግብር ለሀገር ክብር የታክስና ጉምሩክ ሕግ ተገዥነት ንቅናቄ በክቡር ጠቅላይ ሚኒስትር ስናስጀምር በጣም ትልቅ ዓላማ ይዘን ነው። እንደምታውቂው የሀገራችን የታክስ አስተዳደር የታክስ ሕግን ስንተገብር ወይም ስናስፈጽም በፈቃደኝነት ላይ የተመሰረተ የታክስ አከፋፈል አሳውቆ የመክፈል ባህልን ማጎልበት እና ሁሉም ግብር ከፋይ እንዲሁም ቀረጥ የሚከፍል ማንኛውም አስመጪ በአጠቃላይ በኢኮኖሚ እንቅስቃሴ ውስጥ ሆኖ ገቢ ያገኘ አካል ታክሱን በራሱ ፈቃድ አሳውቆ እንዲከፍል እድል የሚሰጥ የታክስ አስተዳደር ስርዓት ነው ያለን። ይሁን እንጂ ስለ ታክስ ወይም ግብር ባለፉት ጊዜያት የነበረውን አጠቃላይ አፈጻጸም ስናይ የመጀመሪያው ከማህበረሰቡ የታክስ ሞራል ግንባታ አንጻር ያለው ውስንነት፣ በተለይ ታክስን በፈቃደኝነት አሳውቆ ከመክፈል አንጻር ያለው ደካማ አፈጻጸም በንቅናቄ መልክ ስራውን እንድንሰራ አስገዳጅ ሆኗል ማለት ነው። በሰዓቱ ይሄ ንቅናቄ ሀገራዊ መልክ ኖሮት የፌዴራል ገቢዎች ሚኒስቴር እንዲሁም ጉምሩክ ኮሚሽን ብቻ ሳይሆን በሀገር ደረጃ ያሉ ሁሉም የከተማ አስተዳደርና የክልል ገቢ ተቋማት ተቀብለውት የታክስ ሞራል ግንባታ ስራችን ከመደበኛ ከማስተማር ስራችን ህጎችን ከማሳወቅ ባሻገር በንቅናቄ መልክ ሁሉም የህብረተሰብ ክፍል የዚህ አካል ሆኖ እንዲሄድ ለማድረግ አስበን የሰራ ነው ማለት ነው እና በሂደቱ በጣም በርካታ የህብረተሰብ ክፍል እንዲሳተፍ በዋናነት ግብር ከፋዩ፣ በሌላ መንገድ ደግሞ የታክስ ሞራል ያለው ትውልድ ለመገንባት ይቻል ዘንድ ከትምህርት ተቋማት ጋር በርካታ ስራዎችን ስንሰራ ቆይተናል። ባለፉት 2 ዓመታት ከ250 በላይ በሚበልጡ ትምህርት ቤቶች የታክስና የቀረጥ ህጎችን አስተምረን ተማሪዎችን ፈተና ፈትነን በዚህ ሂደት ውስጥ የተሻለ ግንዛቤ የያዙ እና የተሻለ ውጤት ያመጡ ተማሪዎችንም እውቅና የሰጠንበት፣ በአጠቃላይ በማህበረሰብ ደረጃ ግብር የየትኛውም ሀገር መንግስት የሚተገብረው እና የመንግስት ተቀዳሚ ተግባር የመሆኑን ያክል ማህበረሰቡ ለግብር የሚሰጠው ትርጉም በዛ ልክ አይደለም። የተዛባ ግንዛቤ፣ ግብርን እንደ ጫና የመቁጠር፣ ይልቁንም ለሀገር ልማት፣ ለሀገር አጠቃላይ ሰላም ግንባታ እንዲሁም እንደ ሀገር የተያዙ የልማትና የመልካም አስተዳደር ስራዎችን እውን ለማድረግ መንግስት በበጀት መልክ የሚጠቀምበት ሀብት መሆኑን ከመገንዘብ ይልቅ ግብርን እንደ ጫና የመቁጠሩ ነገር በጣም ሰፊ ስለነበረ እሱን ለማስተካከል እንደ አንድ አስቻይ ሁኔታ ተጠቅመነው ነው የቆየ ነው። ከውጤት አኳያ እንግዲህ ገንዘብ ባሻገር፣ ታክሱን ከመሰብሰብ ባሻገር እንደ ተቋም በርካታ የምንሰራቸው ስራዎች አሉ። አንዱ የማስተማር፣ ግንዛቤ የማስጨበጥ ስራ ነው። ከሌላ በኩል ደግሞ የታክስ ሕግ ተገዥነትን የማረጋገጥ ስራ ነው። የታክስ ሕግ ተገዥነትን የምናረጋግጥባቸው mechanism ኦች ለምሳሌ በሀገር ውስጥ ታክስ ስንመለከት የተለያዩ ጥናቶች ይካሄዳሉ። የ intelligence ጥናቶች ይካሄዳሉ። ከነዚያ የ intelligence ጥናቶች በመነሳት በተለይ ከግብይት formality ጋር በተያያዘ ከደረሰኝ ጋር በተደጋጋሚ የምናነሳውን የግብይት ህጋዊነትን ለማረጋገጥ የሚያስችል በየጊዜው የሚደረግ ጥናት አለ። ከዛ ጥናት በመነሳት ደግሞ የጥናቱን finding ታሳቢ በማድረግ investigation እንሰራለን። በ investigation በጣም ሰፋፊ ግኝቶች ወደ መንግስት ካዝና መግባት የነበረባቸው ወይም መከፈል የነበረበት የተደበቀ ታክስ በዚህ 2 ዓመት እንዲወጣ ያደረግንበት፣ ከዚህ ጎን ለጎን ደግሞ ሌላው የህግ ተገዥነትን የታክስ compliance level ን የምናረጋግጥበት ስራ የታክስ ኦዲት ነው። የታክስ ኦዲትም significant የሆነ ለውጥ ያመጣ፣ ተደራሽነታችንንም በዛው ልክ ያሰፋ ስራ ሰርተናል። ስለዚህ ንቅናቄውን በጉምሩክም በኩል የሆነ የ post clearance audit በመስራት፣ እንደዚሁም አስቀድሞ በማስተማር፣ የኮንትሮባንድ መከላከል ስራ ላይ ሁሉንም የህብረተሰብ ክፍል በማሳተፍ ኮንትሮባንድ የመያዝ አቅማችን እንዲሁም በዚህ ሂደት ውስጥ ያሉ አካላት የህግ ተጠያቂነት እንዲረጋገጥ የማድረግ አቅማችን ከጊዜ ወደ ጊዜ እየተሻሻለ መጥቷል።
ቀደም ሲል በንቅናቄው የተገኙ ውጤቶችና እንዲሁም ደግሞ ንቅናቄው ያስፈለገበትን ምክንያቶች አይተናል። በዋናነት ግብር በመክፈል የሚኮራ ዜጋን ማብዛት እንዲሁም ደግሞ ግብር መክፈል የዜግነት ግዴታ እንደሆነ በዛ ሞራል ውስጥ እያለፈ የሚያድግ ትውልድንም ማፍራትም ጭምር ዓላማ ያለው ንቅናቄ ነው። በዚህ ዓመት ደግሞ በተለይ ሀገር አቀፉ የኢኮኖሚ ሪፎርም ከታወጀ በኋላ ከቢሊየን ወደ ትሪሊየን የተሸጋገረ እቅድ ነው የያዘው። ይህንን ከማሳካት አንጻር አሁን የምንገኘው በበጀት ዓመቱ ደግሞ ስምንተኛ ወሩን እያጠናቀቅን ነው እና እስካሁን በነበረው አካሄድ ይህንን ግብ ለማሳካት የት ደረጃ ላይ ናችሁ? እቅዱስ እየተሳካ ነው ማለት ይቻላል ወይ?
በጣም ጥሩ። የ2017ቱን ከማንሳቴ በፊት አንድ ጥሩ ሀሳብ ስላነሳሽ እሷ ላይ ትንሽ ሀሳብ ልስጥበት። በተለይ የታክስ ሞራል ያለው፣ ግብር በመክፈሉ የሚኮራ ትውልድ ከመገንባት አኳያ ያነሳሽው በጣም አስፈላጊ፣ ወደፊትም የሁሉም ታክስ መክፈል የኩራት ምንጭ እንዲሆን እኛም ታክስ ከፋዮቻችንን በምናስተናግድበት ደረጃ በዛ የክብር ደረጃ ማስተናገድ የሚያስችል አጠቃላይ ተቋማዊ አቅም ግንባታ በጣም አስፈላጊ ነው እና ከአድዋ ጋር ያገናኘንበትም ዋናው ምክንያት አድዋ ለሁሉም ኢትዮጵያውያን ብቻ ሳይሆን ለሁሉም አፍሪካውያን፣ በአጠቃላይ በቅኝ ግዛት ውስጥ ላሉ የዓለም ሕዝቦች የኩራት ምንጭ የሆነ የነጻነትና የድል አድራጊነት ተምሳሌት ነው። ስለዚህ ግብር ለሀገር ክብር ስንል ዳር ድንበርን በማስከበር ከባርነት ለመውጣት ኢትዮጵያውያን በጣም በስፋት ዘር፣ ሃይማኖት፣ ቋንቋ፣ ጾታ ሳይገድባቸው ትልቅ ትግል አድርገው ባርነትን፣ ቅኝ መገዛትን ድል አድርገዋል። ስለዚህ ግብር ለሀገር ክብር ስንል ልክ በኢኮኖሚው ዘርፍ የአገርን ሉዓላዊነት ለማረጋገጥ እና የተሟላ ለማድረግ ግብር መክፈል፣ አስተማማኝ የሆነ የፋይናንስ አቅም ያላት ሀገር መገንባት ለሁሉም ክብሮቻችን ምንጭ ነው። ኢኮኖሚ እስካለ ድረስ በሌሎች ጉዳዮችም ላይ ተጽዕኖ የመፍጠር አቅማችን ከፍተኛ ይሆናል ማለት ነው እና ግብር ደግሞ ለሁሉም እንደ መነሻ ስለሚወሰድ እዚህ ላይ ዜጎች የራሳቸውን ኃላፊነት እንዲወጡ ለማስቻል አስበን ነው ከአድዋ ጋር ያገናኘ ነው። እንግዲህ ግብር ከፋዮቻችንም ማህበረሰቡም አግዞን ተከታታይ እድገት ያለው ስራ እየሰራን ያለ ነው። ግን የሚቀረው ገና ብዙ እንደሆነ እንገነዘባለን። የ2017ን በተመለከተ እንደተነሳው በኢትዮጵያ ውስጥ ዘመናዊ የሆነ የኢኮኖሚ ስርዓት፣ ዓለም እየተጓዘበት ያለው አይነት ነጻ የኢኮኖሚ ስርዓት እንዲገነባ፣ በተለይ ደግሞ የማክሮ ሪፎርሙ ማጠንጠኛ የሆነው የውጭ ምንዛሪ አስተዳደር ማሻሻያ ተደርጓል። በታክስ አስተዳደሩም ውስጥ ኢኮኖሚው ሊያመነጭ የሚችለውን ገቢ ለመሰብሰብ የሚያስችል እድል እንዲሰጥ ተደርጎ ሀገር አቀፍ የማክሮ ሪፎርም ተደርጓል። የተሟላ የማክሮ ሪፎርም እንግዲህ በ2017 የገቢው ዘርፍ እንደ ሀገር ከቢሊየን የተሻገረ ወደ ትሪሊየን ለመሄድ የሚያስችል ገቢ መሰብሰብ እንዳለብን በሀገር ደረጃ craft ተደርጎ ሁሉም ክልሎች፣ ከተማ አስተዳደሮች እንዲሁም የፌዴራል ገቢዎች ሚኒስቴር ትልቅ ኃላፊነት ወስደን ስራ ውስጥ ገብተናል እና ከቢሊየን ወደ ትሪሊየን ሲባል ሀገራዊ ነው። ክልሎችንም ታሳቢ ያደረገ እቅድ ነው። ያለፉት 7 ወራት አፈጻጸማችንን ስንመለከት በፌዴራል ደረጃ 900 ቢሊየን ብር እንሰበስባለን ብለን እቅድ ይዘን ወደ ስራ ገብተናል። እንግዲህ የ7 ወራቱን አፈጻጸም ስንመለከት በ7 ወር ውስጥ ወደ 514 ቢሊየን ነበር እቅዳችን። ነገር ግን ያው የማክሮ ሪፎርሙም ባደረገው አስተዋጽኦ እንደ ተቋምም ስራውን ለመምራት የሄድንበት መንገድ በከፍተኛ አደረጃጀትም የ task force ተቋቁሞ በሚደረጉ አጠቃላይ ድጋፎች 514 ቢሊየን እንቀድ እንጂ ወደ 519 ቢሊየን አፈጻጸማችን ከ100% በላይ 101% አካባቢ እንዲሆን ያስቻለ እቅድ አሳክተናል ማለት ነው በ7 ወሩ። እንግዲህ ይሄ ከየት ተገኘ የሚለውን እንዲሁ በትንሹ ለማንሳት ያክል ልዩነቶችን ብቻ ካለፈው በጀት ዓመት አንጻር ከሀገር ውስጥ ገቢ ብቻ 90 ቢሊየን ብር additional ካለፈው በጀት ዓመት አንጻር ሲነጻጸር ተጨማሪ ሀብት መሰብሰብ ተችሏል። ከ customs ደግሞ 127 ቢሊየን ብር የሪፎርሙም አጠቃላይ ስራው የተመራበት አግባብ ያመጣቸው ለውጦችን ጨምሮ ወደ 127 ቢሊየን ብር፣ በጥቅሉ 217 ቢሊየን የሚሆን ገንዘብ በ7 ወር ካለፈው በጀት ዓመት አንጻር ሲነጻጸር ልዩነት ያለው ታክስ መሰብሰብ ተችሏል ማለት ነው። እና ያለፈው 7 ወር አፈጻጸማችን እንደ ሀገር የወሰድነውን ተልዕኮ ለማሳካት የሚያስችል እንደሆነ መመልከት ይቻላል ማለት ነው። እና ጥሩ ጊዜ ነው እያሳለፍን ያለ ነው። እንግዲህ የስምንተኛውን ወር ጀምረን ዛሬ 22ኛው ቀን ላይ ነን ያለ ነው። So ስምንተኛውን ወር በተመሳሳይ ሁኔታ እናሳካለን ብለን ያው ቀን ከሌት እየሰራን ነው ማለት ነው ከግብር ከፋዮቻችን ጋር።
እንደ ሀገር ታቅዶ እየተሰራ ያለው ነገር አለ። በተለይ የሀገር ውስጥ ገቢን በማሳደግ ኢኮኖሚውን የሚያመነጨውን ገቢ በአግባቡ በመሰብሰብ ኢኮኖሚውን መደገፍ እንዲቻል ከታክስና ከቀረጥ የሚሰበሰበውን ገቢ በእጅጉ የማሳደግ እቅድ ነው የነበረው በዚህ ዓመት። እና ይህንን ከማሳካት አንጻር እንደ ተቋም ገቢዎች ሚኒስቴር ምን አይነት አዳዲስ አሰራሮችን ተግብሯል? ምንስ ላይ ትኩረት አድርጋችሁ እየሰራችሁ ነው?
አሁን የዚህ ገቢ አፈጻጸም መሳካት ትልቁ የሚሆነው አንደኛ የማክሮ ሪፎርሙ በራሱ ያመጣው ውጤት አለ። የማክሮ ሪፎርሙ በአንድ በኩል በ customs አማካኝነት የምንሰበስበው ገቢ አድጓል። በ domestics ም በሀገር ውስጥ ከሀገር ውስጥ ታክስም የምንሰበስበው ገቢ እንዲያድግ የራሱ በጣም ገና ወደፊት mature ሲያደርግ ከሀገር ውስጥ ገቢ አኳያ የምንመለከተው ሆኖ የራሱን አስተዋጽኦ አድርጓል። ለምን ለምሳሌ እንግዲህ በዚህ ተቋም ውስጥ almost ላለፉት 2 ዓመታት የዚህን ዓመት ጨምሮ ለሶስተኛ ዓመት ያክል ስራ እየመራሁ ነው ያለሁት። የገቢ ሴክተሩን የምንመራበት አግባብ ራሱ የራሱ ለውጥ ተደርጎበታል ማለት ነው። በአንድ በኩል ይህን ገቢ ለማሳካት አንዱ ሁሉም የህብረተሰብ ክፍል ግብር ከፋዮችም የሚያውቁት እና እንዲያውቁት የሚፈለገው የገቢ target ኣችንን ከፍ ስናደርግ በማንኛውም የታክስ ምጣኔ ላይ የተደረገ ለውጥ የለም። ይልቁንስ ከዚህ ቀደም ሲባል እንደነበረው በኢኮኖሚ ውስጥ እንቅስቃሴ እያደረጉ ያሉ ነገር ግን የሚጠበቅባቸውን ግብር መክፈል ሲገባቸው በግብር ስርዓቱ ውስጥ ሆነው ግብር የማይከፍሉ አካላትን ወደ ስርዓቱ እንዲገቡ በማድረግ የተሰራ ስራ አለ። ያለፉት 7 ወራት ብቻ ከ7,000 በላይ የፌዴራል ግብር ከፋዮች በአዲስ መልክ ወደ ታክስ መረቡ እንዲገቡ ተደርጓል። ከዛ ባሻገር ደግሞ በታክስ መረቡም ውስጥ ሆነው ተገቢውን በትክክለኛው መንገድ አሳውቆ ከመክፈል አኳያ ጉድለቶች የሚስተዋሉበትን ሁኔታ ሊያርም የሚችሉ ስራዎች ሰርተናል። በዋናነት በገቢ ተቋም በተለይ በሀገር ውስጥ ገቢ የገቢ fiscal ስራዎች ብለን የምንላቸው ተግባራት አሉ።
አንዱ ቀደም ብዬ ያነሳሁልሽ የታክስ ኦዲት ስራችንን ተደራሽ ማድረግ፣ በጣም ቁጥ ቁጥ የነበረው ከ68 ሺህ በላይ ግብር ከፋይ እያለን እኛ ኦዲት የምናደርገው ፋይል በጣም የተመጠነ ነው። Of course ኦዲት በ risk ደረጃ ተመርጦ የሚደረግ እና በዛ አግባብ የሚመራ ስራ ነው። ሁሉንም ማድረግም አይጠበቅም። ነገር ግን በኢኮኖሚ እንቅስቃሴ ውስጥ ትልቅ ገንዘብ እየተንቀሳቀሰ ታክስ መክፈል ሲገባቸው የማይከፍሉ አካላትን የምንለይበት የ risk criteria አለ። በዛ risk criteria መሰረት የኦዲት ሽፋናችንን ለማሳደግ፣ የሰው ኃይል ስምሪታችንን በዛ ልክ በስታንዳርድ አንድ ኦዲተር ምን ያክል ፋይል በምን ያክል ጊዜ ማውጣት እንዳለበት አሰራር አበጅተን፣ ሁለተኛ ደግሞ prioritization፣ አሁን በፌዴራል ደረጃ ከፍተኛ ግብር ከፋዮች አሉ፣ መካከለኛ አለ፣ and አነስተኛ ግብር ከፋዮች የሚስተናገዱባቸው branch ኦች አሉ። ስለዚህ የትኛው ላይ ትኩረት ብናደርግ ምን አይነት የታክስ potential ይኖራል የሚለውን ከመረጃ በ data warehouse ውስጥ ካለን መረጃ ተነስተን የኦዲት ሽፋናችንን ለማሳደግ የሄድንበት ርቀት አለ። አሁን በ7 ወሩ የተሰራው ኦዲት ባለፈው አመት አመቱን በሙሉ ከተሰራው በእጅጉ ይበልጣል ማለት ነው። ስለዚህ አንዱ የገቢ fiscal ስራ ብለን የምንለው የኦዲት ስራ ነው። ሁለተኛው አሁንም በትንሹ ያነሳሁት የታክስ intelligence እና investigation ስራ ነው። በመደበኛ ሁኔታ ኦዲት የምናደርጋቸው እንደተጠበቀ ሆኖ በተለይ በታክስ ማጭበርበር ከተለያዩ መረጃ ምንጮች፣ በሶስተኛ ወገን መረጃ እንዲሁም በእኛ የ intelligence ጥናት በተገቢው መንገድ የታክስ ሕግ እያከበሩ አይደለም ብለን የምንገምታቸው ወይም በሌላ ወገን ተለይተው የሚመጡ ተቋማትን ከኢኮኖሚ እንቅስቃሴ ጋር በተያያዘ sabotage ያለባቸው አካባቢዎችን የምንመለከትበት ዘርፍ ነው። በዚህም በተነጻጻሪ ካለፈው በጀት ዓመት አንጻር ጥሩ ስራ ሰርተናል። በሌላ በኩል እዳ አሰባሰብ ነው። እንግዲህ እነዚህ ውሳኔዎች of course ሁሉንም አልጠቀስኩልሽም። በ assessment ደግሞ በጣም ፈጣን የሆነ የስሌት ስራ እንሰራለን። የአገልግሎት ኦዲት ይሰራል። ኦዲትም፣ investigation ኦዲትም፣ ስሌትም፣ የአገልግሎት ኦዲትም ለገቢ contribute የሚያደርጉ ውሳኔ generate የሚደረግባቸው ክፍሎች ናቸው። ከነዚህ ክፍሎች የወጡ ውሳኔዎች ደግሞ ወደ እዳ አሰባሰብ ይሄዳሉ ማለት ነው። ቅሬታ እስካልተነሳባቸው ድረስ ወደ እዳ አሰባሰብ ይሄዳሉ። ስለዚህ የእዳ አሰባሰባችንን ከመቼውም ጊዜ በላይ የእዳ ክምችት እንዳይኖር፣ በተለይ አዲስ እዳዎች ወደ አረጀ እዳ ወይም ወደ ቆየ እዳ ከመግባታቸው በፊት እንዲሰበሰቡ ተቋማዊ አደረጃጀታችንን ማስተካክለን እዳ አሰባሰብን በተገቢ ሁኔታ እየመራን ያለበት ሁኔታ ነው ያለውና ከዚህ አኳያ ለገቢው መሳካት አዲስ ሕግ፣ አዲስ የታክስ rate ስለወጣ ሳይሆን የእኛን የማስፈጸም አቅም ሊያሻሽሉ የሚችሉ እና ገቢን የበለጠ ለማመንጨት የሚያስችሉንን የገቢ የ back office ስራዎች በስፋት እየሰራን ስለሆነ እንደሆነ፣ ከዛ ባሻገር ደግሞ ቀደም ብዬ ያነሳሁት ሪፎርሙ ምንም የማይካድ ለገቢ ሴክተሩ ትልቅ እድል የሰጠ በመሆኑ የተሳካ እንደሆነ ለማንሳት ነው።
ቀደም ሲል እንዳነሳነው 129ኛውን የአድዋ ድል በዓል ነገ እናከብራለን። እርሶም እንደገለጹት በአድዋ ቀን የታክስ ንቅናቄው እንዲጀመር የተደረገበት አንዱ ምክንያትም ሁለቱ የሚያስተሳስራቸው ነገር ስላለ ነው። የአድዋ ድል በነጻነት በኩራት በቅኝ ሳንገዛ የቆምንበት በዓል ነው። የጥቁሮችም ጭምር ኩራት የሆነ በዓል ነው እና ደግሞ አንድ ሀገር በራሱ በኩራት እንዲቆም፣ በዓለም ላይ ተሰሚነትም ተደማጭነትም እንዲኖረው ዋናው በኢኮኖሚ ራስን መቻል፣ የኢኮኖሚ ልዕልናን ማረጋገጥ ነው እና የአድዋን በዓልና ግብር በመክፈል የሚኮራ ዜጋን ከመፍጠርና ከማብዛት አንጻር ሁለቱን እንዴት ማስተሳሰር ይቻላል?
እንግዲህ አድዋ የኢትዮጵያውያን የአርበኝነት መገለጫ ነው። ኢትዮጵያውያን በሀገራቸው ጉዳይ ላይ ዳር ድንበራቸውን ላለማስደፈር ትልቅ ዋጋ ከፍለዋል። ያ የሆነው እንግዲህ ከዛሬ 129 ዓመት በፊት ነው። በአሁን ጊዜ ያለው ትውልድ ደግሞ የሚጠበቅበት አርበኝነት ኢትዮጵያን የበለጸገች፣ የታፈረች፣ የተከበረች ሀገር ማድረግ ነው። በዛ ዘመን የነበሩ የእኛ አባቶች፣ አያት፣ ቅድመ አያቶች በዘመኑ የገጠማቸውን ፈተና ለመሻገር በጣም አስደማሚ የሆነ መስዋዕትነት ምንም አይነት ልዩነት ሳይገድባቸው ኢትዮጵያ የአፍሪካውያን ብቻ ሳይሆን የብዙ ዓለም ሀገራት ተምሳሌት፣ የነጻነት ተምሳሌት እንድትሆን እንግዲህ ለ129 ዓመት እኛም እሱን ተቀብለው ነው የኩራታችን ምንጭ እንዲሆን ያደረግነው አንዱ የኢትዮጵያውያን በዓል ነው። ስለዚህ በዛን ዘመን የነበሩ አባቶቻችን አርበኝነታቸው የተገለጸው የኢትዮጵያን ዳር ድንበር በማስከበር ነው። አሁን በዚህ ዘመን ደግሞ በጣም ብዙ ለውጦች በ129 ዓመት ሂደት ውስጥ በጣም ብዙ ለውጦች ተካሂደዋል። በዓለም የኢኮኖሚ ለውጦች አሉ፣ ሊገለጹ የሚችሉ ሌሎች ለውጦችም ይኖራሉ ማለት ነው። ስለዚህ ዛሬ በደረስንበት ዘመን ደግሞ በጣም በርካታ እድሎች ያሉበት ዘመን ነው። የቴክኖሎጂ እድገቱን ልናይ እንችላለን። ከዓለም ጋር ያለን ግንኙነት ቅልጥፍናን ከዚህ ጋር ተያይዞ የመጣውን እድል ልናይ እንችላለን። የኢንቨስትመንትና በአጠቃላይ የሀገራችን ለኢኮኖሚ የተመቸ ሁኔታ በተለይ ከኢንቨስትመንት ከመሰረተ ልማት አኳያ ያለው፣ ከፖሊሲ ምቹነትም አኳያ ስናይ በጣም ብዙ ለውጦች የተስተናገዱበት ጊዜ ላይ ደርሰናል ማለት ነው። At a time ደግሞ በጣም ፈታኝ የውድድር እና የፉክክር ዘመን ላይ ነው ያለነው እና በዚህ ሂደት ውስጥ ሁሉ የሀገርን ሌላ አዲስ አሻራ፣ አዲስ የአርበኝነት ታሪክ ለመጻፍ ይቻል ዘንድ አንዱና ወሳኙ የትኩረት አቅጣጫ መሆን ያለበት፣ እንደ ሀገርም የምንስማማበት የኢኮኖሚ ሉዓላዊነትን ማረጋገጥ ነው። ከዚህ አንጻር የገቢው ዘርፍ ለሌሎች ኢኮኖሚያዊ እንቅስቃሴዎች መሳለጥ በጣም ትልቅ ኃላፊነት ያለበት ነው። ቀደም ብዬ እንዳነሳሁት ገቢ ማለት የመንግስት በጀት ማለት ነው። የትኛውም አካባቢ ያለ የማህበረሰብ ክፍል መንግስትን መንገድ ስራልኝ፣ ጤና ጣቢያ ይገንባ፣ ሆስፒታል፣ ግድብ ይገንባ ሲባል መሰረታዊ የሆነው የበጀቱ ምንጭ ሊሆን የሚችለው ታክስ ነው ማለት ነው። ስለዚህ ከዚህ አኳያ በአድዋ ድል የታየውን የድል አድራጊነት የአርበኝነት ታሪክ አሁን በዚህ ዘመን ያለን አካላት ደግሞ በየተሰማራንበት ሁሉ የገቢ ዘርፉ በገቢ፣ የግብርናው በግብርና፣ የቱሪዝሙ በቱሪዝም፣ በሌሎችም የኢኮኖሚ ሴክተሮች ያለ የትኛውም አካል ይህንን ሀገራዊ የኢኮኖሚ ሉዓላዊነትን ለማሳካት የተያዘውን ግብ ሊያሳካ የሚችል ስራ መስራት መቻል አለበትና የአድዋ ድል አርበኝነት ወደ ኢኮኖሚያዊ ድልና ኢኮኖሚያዊ ሉዓላዊነት ሊሸጋገር ይገባልና ቀጥታ ግንኙነት አለው። እንደ ትልቅ እርሾም ተወስዶ እኛን ወደፊት ሊያስፈነጥር የሚችል እንደሚሆን እገምታለሁና ምንም ያክል በጦር ግንባር የማሸነፍ ትልቅ ታሪክ ቢኖረንም ይሄንን ትልቅ ታሪክ በኢኮኖሚ ካልደገምነው ክብራችን የተሟላ አይሆንም ነው። የኛ ግብር ለሀገር ክብር ብለን ስንነሳ በዚህ ዘርፍ ያለንን ሉዓላዊነት፣ የክብር ደረጃ፣ የኩራት ደረጃ በኢኮኖሚም እንድገመውና ኢትዮጵያውያን በየትኛውም ዓለም ሲንቀሳቀሱ ሲኖሩ የበለጸገች ሀገር ዜጎች እንዲሆኑ ማስቻል ይኖርብናል የሚል ሀሳብ ነው ያለው። እንግዲህ አድዋን በተመለከተ ወደ ውጭ በምንሄድበት ጊዜ አንዱ ኢትዮጵያውያን ምንኮራበት ሌሎችም የሚያነሱልን ቀዳሚ ጉዳይ ይሄ ነው። ስለዚህ ይሄንን ድል አድራጊነት በኢኮኖሚ መድገም ይኖርብናል የሚል ታሳቢ የያዘ ነውና በጣም ቀጥተኛ ግንኙነት ሉዓላዊነታችንን ሙሉ ለማድረግ ትልቁ የአሁን ዘመን ትውልድ ትኩረት መሆን ያለበት ኢኮኖሚው ላይ መሆን አለበት ብዬ ነው ማምነው። ለዛም ነው እዚህ ላይ እየሰራን ያለነው።
ወይዘሮ አይናለም፣ የመጨረሻ ጥያቄ የሚሆነው ኢትዮጵያ ያው በታሪክ እንደምንሰማው ግብርን የማስከፈል ታሪኳ የረጅም ዓመታት ታሪክ ነው። ቀድሞ የነበሩ ነገስታትም ጭምር ግብርን ከህዝብ ይሰበስቡ ነበር። ይሄ ታሪክ የረጅም ጊዜ ወይም የብዙ ዓመታት ቢሆንም ግን አሁን ኢትዮጵያ ከግብርና ከታክስ የምትሰበስበውና እንዲሁም ደግሞ ኢኮኖሚዋ ላይ ታክስ የሚያሳድረው አስተዋጽኦ እምብዛም አይደለም ወይም መሰብሰብ ያለባትን ያክል እየሰበሰበች እንዳልሆነ ነው መረጃዎች የሚያሳዩት። ስለዚህ ይህንን ከማሳደግ አንጻር እንዲሁም ደግሞ ዓለም የደረሰበት የቅድም እንዳነሳነው ብዙ ሀገራት ኢኮኖሚያቸውን የሚገነቡት ከዜጎቻቸው ግብርን በመሰብሰብ ነው። ይሄንን ኢትዮጵያ ውስጥ የግብር መክፈል ባህልን ከማሳደግ አንጻር እንዲሁም ደግሞ ቴክኖሎጂን አዘምኖ ዓለም እየደረሰበት ደረጃ ላይ መድረስ እንዲቻል ምን ስራዎች እየተሰሩ ነው?
በጣም ትክክለኛ ጉዳይ ነው ያነሳሽው። አንቺም እንዳገለጽሽው የኢትዮጵያ የግብር ታሪክ የረጅም ጊዜ ታሪክ ነው። ከ15ኛው ክፍለ ዘመን ጀምሮ በአጼ ዘርዓ ያዕቆብ የተጀመረ ጉዳይ ነው ማለት ነው እና ረጅም ታሪክ ካላቸው ቀዳሚ ተቋማት መካከል ይሄው የታክስ ጉዳይ አብሮ የሚጠቀስ ነው ማለት ነው። እንግዲህ በመንግስት አስተዳደርም፣ ዘመናዊ መንግስት አስተዳደርም ከመገንባት አኳያ ከሌሎች አፍሪካ ሀገራት ጋር እና ስንወዳደር ኢትዮጵያ ያው በዛ ፍጥነት ሄዶ ለውጦች እየተመዘገቡ ቀጣይነት ያለው ሆኖ አልመጣም እንጂ ከቀዳሚዎቹ መካከል የምትጠቀስ ሀገር ናት እና ከታክስም አኳያ የረጅም ጊዜ ታሪክ ያለን እንደሆነ መዛግብቶች ያሳያሉ። ነገር ግን የረጅም ጊዜ ታሪክ ይኑረን እንጂ የኛ የታክስ አስተዳደር የሚሰበስበው ታክስ ከጠቅላላ ሀገራዊ ምርት አንጻርም ሲነጻጸር በጣም መሰረታዊ የሆነ ክፍተት አለበት። ይሄ በሁለት መንገድ መፈታት አለበት ብለን ነው የምናስበው። በአንድ በኩል አሁን በተጀመረው አግባብ የታክስ አስተዳደሩን ውጤታማነት፣ በታክስ መረቡ ውስጥ ያልገቡ አካላትን ወደ ታክስ መረቡ እንዲገቡ በማድረግ ውጤታማነታችንን በማሻሻል ሁሉም ኢኮኖሚያዊ እንቅስቃሴ ውስጥ ያለና ገቢ ያመነጨ አካል የሚገባውን አስቀርቶ የመንግስትን ድርሻ እንዲከፍል ማድረግ efficiency ያችንን መጨመር ላይ መስራት አለብን። በሌላ በኩል የኢትዮጵያ tax to GDP እንዲሻሻል ወደፊት መታየት ያለባቸው የፖሊሲ ሪፎርሞችም የሀገራትንም experience ታሳቢ አድርጎ በተለይ የኢኮኖሚ structure ኣችን ለ GDP ከሚያደርገው አስተዋጽኦ አኳያ ለታክስ ምን አይነት አስተዋጽኦ እያደረገ ነው የሚለውን የሚመለከት ሪፎርም ያስፈልገዋል ብዬ አምናለሁ። በብዙ ባለድርሻ አካላት የሚሰራ፣ እኛም አብረን የምንሰራው በተለይ የ informal ኢኮኖሚውን ወደ formal የማምጣት ስራው በዚህ ዓመት የተጀመረው የበለጠ መጠናከር ያስፈልገናል ማለት ነው። ከሁሉ በላይ ግን የታክስ አስተዳደሩን ውጤታማነት ወይም efficiency ውን ለማሻሻል አሁንም በማይናቅ ደረጃ እያገዘን ያለው የዲጂታል ታክስ አስተዳደር ስርዓቱ ነው። ከዚህ አንጻር በፌዴራል ገቢዎች ለምሳሌ የታክስ ማስታወቅ የምንለው አገልግሎታችን almost ከ95% በላይ የሚሆነው ግብር ከፋይ ታክሱን ባለበት ነው ማሳወቅ እንዲችል ሆኗል ማለት ነው። ከ77% በላይ የሚሆኑት ደግሞ እንደዚሁ እኛ ጋር መምጣት ሳያስፈልጋቸው ክፍያቸውን ኦንላይን መክፈል ችለዋል። ከዛ የዘለለው ነው እንግዲህ bank to bank እና በተለያየ mechanism ክፍያ እየከፈለ ያለው። ስለዚህ የዲጂታል አቅማችንን ማሳደግ በጣም ወሳኝ ነው። ለማስከፈልና ለማሳወቅ ብቻ ሳይሆን ደግሞ የዲጂታል አቅማችን ማደግ ያለበት ግብይቶችን መቆጣጠር የሚያስችል፣ አሁን በኦዲት፣ በ intelligence፣ በተለያዩ ፍተሻ ዘዴዎች የምንሄድበት እንደተጠበቀ ሆኖ ይህንን burden ሊያቃልል የሚችል የዲጂታል platform፣ የታክስ authority ው system ሊቆጣጠረው የሚችል የግብይት ስርዓት መዘርጋት ነው። እሱ በጣም promising የሆነ ደረጃ ላይ ደርሷል። Almost pilot እየጨረስን ነው ያለነው። ከፌዴራል እስከ ክልል ያሉ ግብር ከፋዮች ሊጠቀሙበት የሚችል ግብይትን ማወቅ፣ real time transaction ማወቅ የምንችልበት system almost ለምቶ ሙከራውን በጥሩ ሁኔታ እያለቀ ነው ያለው። እሱን እንተገብራለን ማለት ነው። እንግዲህ በትንሹ ማነሳው የ trade facilitation ላይ የጉምሩክ አገልግሎት የምንሰጠው almost 100% ወረቀት አልባ ዲጂታል ሆኗል። ማንም አስመጪ እቃው ወደብ ላይ እንደደረሰ ወይም ከመድረሱ በፊት declare አድርጎ ይሄን እቃ ይዤ እየመጣሁ ነው፣ የታክስ መጠኔ ይሄ ነው ብሎ self assessment ሰርቶ ማሳወቅ የሚችልበት digital platform ተዘርግቷል። በቅርቡ ደግሞ ወደ ትግበራ የሚገቡ ስራቸው የተጠናቀቀ ትልልቅ ፕሮጀክቶች አሉ። ከዲጂታል ሪፎርም አኳያ ትልቅ የመንግስት ኢንቨስትመንት እየተደረገበት ነው ያለው። የሰው ኃይል ተመድቦ ትልልቅ ስራዎች ከ partner ኦች ጋር ሆነን እየሰራን ነው ያለነው እና ስራችን ሁሉን አቀፍ ነው። ገቢ እንሰበስባለን። ለቀጣይ ጊዜያት ደግሞ መሰረት ሊጥሉ የሚችሉ የቴክኖሎጂ ሪፎርም ስራዎችን፣ አስፈላጊ የሆኑ የአሰራር ስርዓት ማሻሻያዎችን፣ in general ደግሞ የተቋም ሪፎርም፣ HR reform ም የጀመርንበት ሁኔታ ነው ያለውና የዚህ አመት ስራችን ሰፋ ያለ ነው። ሁሉንም በ balance ኡ እየመራን ነው ያለነው።
እሺ፣ አመሰግናለሁ ጊዜዎትን ሰጥተው ከኛ ጋር ስለቆዩ። ቀደም ሲል በውይይታችን እንደገለጽነው ከቢሊየን ወደ ትሪሊየን የምንሸጋገርበት ዓመት ነው ብለው እንደ ተቋም የተያዘ እቅድ አለ። እንደ ሀገርም በተለይ ደግሞ የሀገር ውስጥ ገቢን ከማሳደግ አንጻር ትልቅ አስተዋጽኦ እንዲኖረው ከታክስና ከቀረጥ የሚሰበሰበው ገቢ ብዙ ስራዎች እየተሰሩ እንደሆነ ጠቅለል አድርገን አይተናል። አመቱ መጨረሻ ላይ እንግዲህ እቅዳችሁ ተሳካ ወይ፣ ምን ያህልስ ስኬታማ ነበራችሁ የሚለውን ደግሞ በድጋሚ ተገናኝተን እንደምንወያይ ተስፋ አድርጋለሁ። እስካሁን አብረውን ስለቆዩ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።